አይናገርም። ነግሬዎታለሁ። ዋ።
እኔን ገላ እዚህ የቤት ገብታ ለመቀመጥ ነው እሷ የምትፈልገው። በቃ ወደኩ ወደሆነ።
ከዚህ በላይ አርቲስት
ትቶ ሄደ ትናንት። እንቅልፍ ተያዘኝ፣ ቂጤን ለማፈን አልችልም። እንቅልፍ ተያዘኝ፣ ቂጤን ለማፈን አልችልም። ኘባ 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 ነይ።
እየዘፈኑ ነው እማማ ዝናሽ። አዎ።
ኘባ ኘባ። መስቀል አደባባይ፣ መስቀል አደባባይ የመንግስት ደመራ ላይ ባዩሽ ወታደር መቶ አለቃ ኘባ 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 ነይ ባባ ኘባ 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 ዘራፍ።
ምን ጀመሩ ደግሞ?
እንዲህ ስል ነው የዋልኩት። ያ የዘጋኝ ድምጤ ሁሉ የተዘጋው። አንተ ስትገባ ተነጋገር፣ ድምጤ ተከፍቶ እንደዚህ ስል ነው የዋልኩት።
አረ ሊያዝሎትን ያምጡት።
እሱ ነው ነገርኩህ። አሁን
ሊያዝሎት ሊያዝሎት።
በያ ሰሞን የሰጠው ገንዘብ፣ በያ ሰሞን የሰጠው ገንዘብ አስቀምጠህ የለም።
ሊያዝሎት ይሄንን። ጠዋት ፊቶትን አስታጠቦት የቻለ።
ነገ ነው የምታጠበው። መንቀሳቀስ አለ። አንተ ስትመጣ አሁን ድምጤ ተፈታ።
አስቸግረዋል። እኔም እኮ ጠርጥሬያለሁ። ፊቶትን አልታጠቡም።
በቃ ይሄ ነው። አሁን አንተ
እንዴት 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 እንዴት? ካራክተር ከዚህ በላይ አርቲስት አለ?
ትናንት ልጠቦት በቃ ወደኩ ወደሆነ።
ከዚህ በላይ አርቲስት
ትቶ ሄደ ትናንት።
አመሞት በጣም ጠዋት።
በቃ እንደዚህ ነው። ድምጤ ተዘጋ።
እሺ።
ያስለኛል፣ ያስለኛል።
አንቺ ላሉ መታ አልጠየቀችዎትም? ዋ አንድ ነገር እንዳይናገሩ ነገር ቤታል። ዋ።
እኔን ገላ እዚህ የቤት ገብታ ለመቀመጥ ነው እሷ የምትፈልገው።
ይኸው ሰው ሁሉ ምን ሆነ ነው ይላል። ምን ይሆናል? ይኸው ምንም።
ታውቀዋለህ? እኔን ገላ የቤት ገብታ ልትቀመጥ ነው እሷ የምትፈልገው።
ብር ነዋ ብር። ምንድን ነው የያዙት?
እኔን ገላ በመድኃኒት።
ብር ነው የያዙት። እሺ ዛሬ ቤት ተወልውሏል አልተወለወለም? ቤቱ ምንም ቆሽሿል።
ወልውሎ ነው የሄደው።
ምንድን ነው የቆሸሸው ታዲያ? ቆሽሿል ቤቱ።
ትናንትም ወልውሏል፣ ዛሬም ወለወለ። አሁን ትናንት ልጠቦት አለኝ።
እሺ እውነት ነው እውነት ነው። እሺ እኔን አይዞት፣ እኔን አይዞት።
ደግሞ ዛሬ ልጠቦት አለኝ። ድምጤ ነው።
ይኸው በዚህም ጠይቆት ይኸው።
ነገ ነው መጠጣው።
ተሻሎት ማለት ነው ወዲያው።
ሁለት ኩባያ የማሽን ውሃ ጠጣው። አስቀምጥልኝ ለነገ።
በቃ ተሻሎት ወዲያው። እሺ።
ሁለት ኩባያ የማሽን ውሃ ጠጣው። 6 ሰዓት።
እኔ ራሱ አልችልበትም። ማርያምን።
ለቁርባን መውሰድክን ጠብቄ እስከ 6 ሰዓት ጠብቄ ልክ
አይ ጉንፋን ስላመሞት ሌላ ጊዜ ሲሻሎት አቆርቦታለሁ።
ልክ 6 ሰዓት ሲሆን የማሽን ውሃ ሁለት ኩባያ ጠጣው። አቆርቦታለሁ፣ እሑድ አቆርቦታለሁ፣ እሑድ አቆርቦታለሁ ስትለኝ ወጥተህ የማቁረብህን ወጥተህ ለማቁረብ እስከ 6 ሰዓት ቁጭ ብዬ ስጠብቅ ልክ 6 ሰዓት ሆነ። አይ ተንግዲህ ወጥቶ ቁርባን ለማቁረብ ተንግዲህ አይመጣም ብዬ ልክ 6 ሰዓት ሁለት ኩባያ ማሽን ውሃ ጠጣው።
እማማ ዝናሽ የአጎቴ ምን አለ መሰሎት? እየሰሙ ነው? አጎቴ ለእማማ ዝናሽ የጣት ቀለበት ልግዛላቸው ጌጥ የሚያጌጡበት እያለ ነው። ጌጥ ቀለበት።
የምን ቀለበት?
ጌጥ ነው። ጌጥ ጌጥ ጌጥ፣ ዝም ብሎ ጌጥ።
ኬክ።
ጌጥ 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 ጌጥ።
ሴት።
አረ ጌጥ ነው ያልኩት። ጌጥ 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 ጌጥ።
በጉ ነው ጌጥ።
አይደለም፣ የወርቅ ወርቅ ወርቅ ልግዛሎት የጣት ቀለበት ወርቅ አጎቴ ነው የሚለው።
ወርቅ።
ልግዛሎት ወይ?
ወርቅ ዛሬ ውድ ነው፣ ይገኛል። ንጹህ ወርቅ ይገኛል። መዳቡን አታለው ይሸጡለታል። መዳቡን አታለው ይሸጡለታል። ወርቅ ውድ ነው ዛሬ ንጹህ ወርቅ።
1 ግራም ስንት ነው ያውቃሉ? አሁን ላይ ያው ልኮኛል፣ እንኩ ቀለበት ልኮኛል አድርጉ። ያው የወርቅ ነው እሱን የላከኝ። ወርቅ ነው።
ውይ።
ምን ነው?
ሀገር ቄሱ ተንስሐ ልጆቻቸው ላይ ገንዘብ አዋጡ ብለው አዋጡ ብለው የላኩልዎት ነው ብለህ አልሰጠኸኝም?
አዎ፣ እሱ ነው። እስካሁን
እሱ ነው ይህ 10 ጊዜ የምትጎነትለው።
አመት ሆነው ማለት ነው። አመት።
እና ገንዘቡ ተጨምሮ ይኸው ገና ሲያልፍ አዳምጠኝ። ገንዘቡ እዚህ ላይ ተጨምሮ ያኔ የሰጠው ገንዘብ በዚህ ላይ ተጨምሮ እቃዬ ነው በብብት የሚይዘው።
ምን አገባች?
ሽጉጥ አልያዝኩም። ይኸው ያኔ በሰጠው ገንዘብ ላይ ይሄ ተጨምሮ ገና ሲያልፍ በጉን ገዝተህ እዛው ቤት ታርዳለህ። እዚህ አይታረድም።
እዚህ ማን ክምሩ ነው የሚያግዘኝ? እኔ በግ ማረድ ብቻዬን አልችልም።
በሕግ አምላክ እዚህ አይታረድም።
እኮ ክምሩ ነው የሚያግዘኝ እዚህ
ሰውዬ በሕግ አምላክ ተው ባታርድ።
እሺ ቀለበቱ ሆኖት አልሆነቱም? ቀለበቱ።
ሌላው ጣቴ ላይ ሰፋ። እስቲ ያው ወርቅ ነው።
አዎ።
እዚህ ላይ በቃ ልክ ነው። የእነዚህ ቀጫጭኑ ጣቴ ላይ ሰፋ፣ እዚህ ላይ ልክ ነው።
እስቲ እስቲ።
ልክ ነው እሱ ላይ።
እስቲ ልይሎት ቆይ፣ ልይሎት ቆይ። እንሽጣውና እንካፈል እማማ ዝናሽ።
ይዘ ይዘ።
ትግደለኝ እንዴ ባለቤቴ ደግሞ አውቄ ነው።
ወይ ይዘችን ወደዛ።
ኦ። ትናንትና ለጀማነሻ ያፈላውላት ቡና አቤት ቡና አቤት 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 አቤት!
የራስህ ጉዳይ።
እንደው ስትመርቀኝ ስትመርቀኝ አመሸች።
አሞኛል አሞኛል እያለችኝ ራቁቷን እየተካሄደ ብርድ ነው ብርድ።
ብርድ፣ አዎ ብርድ መቷት ተኝታ።
አዎ።
ባሌ አለችኝ። አቤት አልኳት።
ብርድ ነው።
እየሰሙኝ ነው?
እሰማለሁ።
ባሌ አለች። እኔ ደግሞ የእርሶ ልጅ አቤት አልኳት። ቡና ፍላልኝ አለች።
ድሮ እዚህ ለእኔ ታፈላ ያለ እሷን ሳታገባ።
ሳላገባ በፊት አፈላልኝ።
እዛ እየነገርኩልህ እኮ እኖራለሁ።
አዎ፣ በደንብ ንገሪኝ።
ዘካራስ ጀማነሽን ሳያገባ ዘካራስ ጀማነሽን ሳያገባ እኔ ቤት ከሰል አያይዞ ቡና ሲያፈላልኝ ኖሯል አልኩ። እዛ እኮ እያስረዳሁ ነው።
አስረዱ በደንብ። አሁንም ና ቡና አፍላልኝ አለች ጀማነሽ።
አዎ።
ቡናውን አቀራረብኩሎት። እንደው እንደሚያቆኝ ባለሙያ ነኝ፣ ጎበዝ ነኝ። ጎበዝ አይደለሁ እንዴ ቡና ሳፈላ?
ኧረ ድሮ እዚህ እሷን ሳታገባ እዚህ ከሰል አያይዘህ እያፈላልኝ አልኖርከው?
ንገሯቸው። አዎ እንዴት ነው ቡና ስቆላ ጎበዝ ነኝ?
አሁን እናንተ ቤት እየነገርኩልህ ነው።
አዎ እንዴት ነው ቡና ሳረራለሁ? ጎበዝ ነኝ?
እንደው ቡናውን አዘጋጀው፣ ወቀጥኩኝ። ከዛ በኋላ ሲኒኑ አጣጠብኩኝ። አንድ ሲኒ ቡና ስሰጣት ራሴ ተሻለኝ አለች። እንደው ስትመርቀኝ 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 ከዛ ደግሞ ሴትዮዋ መጣች። ያቺ
ይቿ
አንችላለ
መውረድ አትችልም እያዘልኩ ነው የማወርዳት አላልክም?
አዎ እኮ
አዝለህ አወረድካት።
አዝዬ አንችላሉን ከፎቅ ላይ አንቺ አውርጄ እኛ ቤት ይዣት መጣው። ቡና ከእንደገና ይፈላ አለች።
አሁን በቀደም በ2 ቀን አዝለህ ወርዳት ቤት መግባት አትችልም። እዛ የተዘጋው ላይ ፊቷን ወደዛ አድርጋ ቁጭ አላለችም?
አዎ። ከዛ አውርጄ መጣዋት ከፎቅ ላይ አዝዬ ቡና ይፈላለች። ቡና ስንጠጣ ስንጠጣ ጉድ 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 ነገረችኝ። ጉድ አቤት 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 አቤት።
በቀደም 2 ቀን እራሷ መውረድ አትችልም ብለህ ተፎቁ ላይ አዝለህ አላወረድካት። አግብተህ እቤት መቆም አቅቷት ያለ ልጅቷ የተዘጋው ላይ ፊቷን ወደዛ አድርጋ 2 ቀን አልተቀመጠች።
አዎ።
ለጀማነሽ ማነሽ?
አሁን ምንድን ነው ብዬ ስጠይቃት እዛ ቡና እየጠጣን እማማ ዝናሽ ሰው አስላኩብኝ እኔ ጋ አለች።
እ?
እማማ ዝናሽ እኔ ጋ ሰው አስላኩብኝ አለች።
ሰው አስላኩብኝ ምንድን ነው?
ሰው ላኩ እኔ ጋ ምንድን ነው የላኩት ብዬ ስጠይቃት እቁብ እኔና አንቺ ብቻ እቁብ እንጣ።
እባክህ ተነስ ግባ፣ ተነስ ጣልኝ ግባ። እኔ ኡኡል ነው አሁን እቁብ የጣልኩትን እሷ ልትወስድ ሌባ።
ሳቅ ያመለጠ።
እቁብ የምጥለውን ገንዘብ እሷ ልትወስድ ተዛ። እድር ግቡ አለች። እድር የምጥለውን ገንዘብ እሷ ልትወስድ ተዛ።
ምን ችግር አለ?
ይህ አሁን ወሬ አብሮኝ የኖረ ነው።
በፊትም እያለች
ተነስጣቸው ደህና ደር።
የማይጠማቸው ወሬ ሲመጣ ቻው ነው።
ድሮ እቁብ ግቡ ስትል እቁብ እየገባው የምጥለውን ገንዘብ ልትወስድ ነው።
በፊት ነው። አዎ በፊት
እድር ግቡ እያለች ስትል እድር የምጥለውን ገንዘብ ልትወስድ ነው።
አዎ ሀሳቧማ እንደዛ ነው። አዎ።
በሕግ አምላክ።
በሕግ አምላክ እኔም ብያለሁ።
እንዲያ በ44ቱ ታቦት እንኳን ፊት ያታንሳብኝ እያልኩ አይደል የኖር በ44 ታቦት።
ኧረ አዎ ብያለሁ። እሺ። እውነት ነው፣ እውነት ነው። እሺ እውነት ነው። አይ እማማ ዝናሽዬ
ተነሳ ሂድልኝ ልተኛበት።
ኧረ እኔ እዚህ ነው የማድረው ዛሬ።
እዚህ ነው የምታድረው።
አዎ እዚህ አንጥፌ እዚህ ነው የማድረው።
የገብርኤል ዕለት ድግስ አለኝ አላለችም?
ውይ ውይ አልነገርኮትም። አቤት አቤት ግቢው በአንድ እግሩ ቆሟል።
ገብርኤል ቅዳሜ አይደለም?
9 እንስራ ተገዝቷል።
ገንዘቡ ቅዳሜ ገብርኤል ቅዳሜ አይደለም?
አልነገርኮትም። እንዳለ ግቢው በቃ ሽር ጉዱ፣ አንዱ በዛ እንጀራ፣ አንዱ በዛ በጤፍ፣ አንዱ ያስፈጫል፣ አንዱ ምስር፣ አንዱ ያው ጾም አይደለ ስጋ ስለሌለ አንዱ በዛ
ምን የሁሉ ልጆቿ ናቸው።
ልጆቿና እሷ ደግሞ አላት የተወሰነ እኮ አላት። እንዴ በጣም ኃይለኛ እኮ ነው፣ ጎበዝ ናት፣ ትቆጥባለች አላት። ሹር ጉዱ ቀጥሏል። ድንኳኑ ገና ካሁኑ ነገ ነው የሚደኮነው ድንኳን።
ገብርኤል እኮ ቅዳሜ ነው።
እኮ ነገ ይደኮናል ድንኳን።
ነገ?
አዎ ይደኮናል ድንኳን።
ነገ ድንኳን።
አዎ አደራ እማማ ዝናሽ እንዳይቀሩብኝ አደራ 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 አደራ።
እኔ የእሷ ድግስ ልበላ ቀርቶ
ምን ነው ምን ችግር አለው? ምን ችግር አለው እንዴ?
የልተኛበት።
ተኙ ተኙ።
ቻው፣ ደህና ደር።
ተኙ ተኙ ተኙ። እኔም እዚች አንጥፌ ነው የምተኛው ዛሬ እዚች ጋር። ምን ነው?
ሚስት ያለው ወንድ እኔ አላሳድርም። እኔ ስለ አይደል የኖርኩት።
ብለዋል ብለዋል ብለዋል።
እሌላ ሴት ጋር ሄዶ አደረ ትላለች ጀማነሽ።
እሺ አትቆንጥጥኝ እንዲህ አንቺ።
እሌላ ሴት ጋር ሄዶ አደረ ትላለች ጀማነሽ። ሚስት ያለው ወንድ።
ብለዋል፣ እውነቶትን ነው ብለዋል ብለዋል። ሁሌ ነው የሚሉት።
እሪ ብዬ በወታደር አስወጣለሁ።
ሁሌ ነው የሚሉት። ጎበዝ ነው እርሶ ሁል ጊዜ።
ሚስትህን አክብረህ ታልሄድህ፣
እውነት ነው። እሺ።
ሰዓት አክብረህ ቤትህ ተገባህ። ሌላ ሴት ጋር ሄዶ አደረ እንድትል ነው። መሽቷል። 12 ሰዓት አልፏል።
እንደው እነዚህ ድመቶች ረሃብ ሊሞቱ ነው። ለእነሱ የሚሆን
መሽቷል። ኧረ መሽቷል። 12 ሰዓት አልፏል።
አረ ገና 11 ሰዓት ተኩል ነው ገና።
ውይ፣ አንተ ነው ያልከው።
ይኸው 11 ሰዓት ተኩል የምር ገና ነው።
እኔ እዛ ላይ በጠዋ ጠለቀች። ጠዋ ያው በዛ ላይ ነው እምለየው ሰዓት ጠዋ ጠለቀች። 12 ሰዓት ሆኖ
ጠልቋል። አዎ፣ እውነቶትን ነው ጠልቋል።
የትበላ እንደው ምሳ ያመጣችው ነው ያው ብላ።
ምንድን ነው? ስጋ ነው። በስመ አብ ስማ።
በገና ጾም።
ኧረ ቱ ቱ ኧረ ቱ ምን ነው አንቱ? በስመ አብ።
በስመ አብ።
በስመ ምን ነው አንቱ?
በአፍህ መናገርህም ስለበላህ ነው።
ቱ ቱ ቱ ወይ
ደይ ጉፋያ።
ተይ፣ ጉፋያ።
የጨጓራ ዳኛ።
ጉፋያ ደግሞ ምንድን ነው? ጉፋያ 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 እኔን ጉፋያ። አቤት ቆይ እስቲ ልደውልና ልጠይቃት። እሷ ነገረኛ ስለሆነች አንቺ ላሉ ልጠይቀ ጉፋያ ማለት ምን ማለት ነው ብዬ ልደውልለት።
ማንን? ጉፋያ ማለት ተፍቆ የሚወድቅ ቆሻሻ ነው ጉፋያ።
Hello hello። አሃ እኔ ተፍቄ የምወድቅ ቆሻሻ ነኝ ማለት ነው። እግዚኦ እግዚኦ እግዚኦ።
ይኸው ነገር ልቅምቃሚው ሁሉ ኘባ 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 ነይ።
እየዘፈኑ ነው እማማ ዝናሽ። አዎ።
ለባ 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 ለባ።
ምን አግኝተው ነው ደስ ያላቸው? እንደ ሁሌ ደስ እንዳላቸው ነው እሳቸው። ምን አግኝተው ነው ደስ ያላቸው? የሚጨፍሩት ምኑ ነው?
ሌባ ሌባ ለጌር ለፈጠረኝ ጌታ ለምዬ ማርያም ለሚካኤል።
Hello አንቺ ላሉ ጉፋያ ማለት ምን ማለት ነው? ጉፋያ።
ጉፋያ ማለት ተጠርጎ የሚወድቅ ቆሻሻ ነው።
ጉፋያ ማለት የተባረከ ልጅ ማለት ነው።
ጉፋያ ማለት ተፍቆ የሚወድቅ የስጋ ቆሻሻ ነው። በበ ነበ ነበ ናይ።
ምን አግኝተው ነው? Jumping hello።
በበ
አዎ።
በበ።
እንዲህ ቀኑ ሙሉ ደስ ብሏቸው ነው የዋሉት። ምን አግኝተው እንደሆነ አላው እንግዳም አልመጣም።
ከስጋ ላይ እየተፋቀ የሚወድቅ ቆሻሻ ነው ጉፋያ ማለት። ነገር እየለቃቀምክ መተህ የምታደርቀኝ እዚህ።
እኔ ነው? ኧረ አንቺን አይደለም ያሉት። ኧረ አትቀይ፣ አንቺን አይደለም ያሉት፣ እኔን ነው እኮ ጉፋያ ያሉት አንቺን አይደለም።
አዎ፣ ነገር እየለቃቀምክ መተህ እኔን የምታደርቅ።
ውይ አንቺን አይደለም፣ አታልቅሽ። ውይ አንቺ ደግሞ
ጉፋያ ማለት ተስጋ ላይ እየተፋቀ የሚወድቅ ቆሻሻ ነው።
እኔን ነው ወይ ያሉኝ እያለች ነው አንቺ ላሉ። አይደለም በሉ፣ አይደለም አንቺን አይደለም።
የዘካራስና ያልኩት።
እኔን ነው ያሉት እኮ እኔን ነው እኔን ነው። አዎ በይ እንዴት ነው ድግሱ እየሄደልሽ ነው? ጤፍ ነገ ታስፈጭልኛለህ? እሺ ስንት ኩንታል ነው ማስፈጭልሽ? 3 ኩንታል ይበቃል? ቀድመሽ አስፈጭሸሻል። አስፈጨሽ 5 2 ኪሎን መጀመሪያ አስፈጨሽ። አሁን 3 ኪሎ ነገ ላስፈጭ።
ምኑ ነው 2 ኪሎ?
ኩንታል 2 ኩንታል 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 ጤፍ ለእንጀራ ነገ አስፈጫለሁ። ችግር የለም። በይ እሺ፣ ቻው። ደህና ደሪ፣ ደህና ደሪ። ደህና ናቸው። ሳምልኝ፣ እማማ ዝናሽን ሳምልኝ። እሺ ኑ ያው ስሜልሻለሁ። እንዴት ነው እየተካሄደልሽ ነው ወይ ድግሱ በሏት እስኪ።
ተይ።
ደህና ደሪ፣ ደህና ደሪ፣ ደህና ደሩ።
አሜን አሜን። 12 ሰዓት ሆኗል።
እኔ እዚህ አንጥፌ ነው የማድረው።
ሰውዬ ያስወጡሃል።
እንደውም ለአንጥፍ አምጥቼ እንደውም
ወታደሮቹ መጥተው ያስወጡሃል።
ትራስ
እዚህ ያው ይሄን በቃ እንደ ሴት ጋር ሄዶ አደረ ትላለች ጀማነሽ።
እሺ፣ እውነት ነው። ኧረ ትላለች።
ሴት ጋር ሄዶ አደረ ትለኛለች ጀማነሽ።
ኦሆ አዎ፣ እውነት። ድምፆት ለምንድን ነው የተዘጋው?
ያን ዕለት እዛ የሆነ ንፋስ ሸተተኝ።
እሺ፣
የሆነ
ነው በሶ ጠጥቼ ነው እንደዚህ የሆንኩት አላሉም?
ልጆች አሉት።
ደላላው
ልጆች አሉት ናቸው።
አንድ
ይቺ ደግሞ ተቤታችሁ ስትወጡ በሩ ጎን ያለችው ያንቺን አሉ ልጅ ምሳ ሲቀርብ ይገባሉ እዚህ እናንተ ቤት። ውይ እሷም ገብታ ሶፋ ላይ ቁጭ ቡናው ገንዘብ ማለቴ ጀማነሽ ነች የምታፈላው እየደከማት ከስራ ውላ ገብታ እየደከማት
ነው እንጂ ያልነገርኮት እማማ ዝናሽ እማማ ዝናሽ የሚያፈሉት ቡና በጣም ጥሩ ቡና ነው ቢያፈሉልን ብለው ነበር። እንደው ብለው ነበር።
ምን
እንደውም ይቆጡኛል ብዬ ዝም አልኩት።
የቶቹ?
የዚህ አንቺ ላሉ ልጅ
ያቺ ጎኗ ተቤት ስትወጡ ጎን ተለጥፋ ያለችው በ50 ብር ፍቱልኝ ስትል ፍየሏ በቀንዷ ትውጋሽ አላልኳትም? ፍየሏ በቀንዷ ትውጋሽ አልኳት እናቷ ስትፈታበት በኖረችው 50 ብር በሩ ላይ አውጥታ አስቀምጠኝ፣ በሩ ላይ አውጥታ አስቀምጠኝ በ50 ብር ህልም ፍቱልኝ አለች።
ብለዋል። አለች።
ፍየሏ በቀንዷ ትውጋሽ አላልኳትም?
አዎ። ግን እኮ እንጀራ ብቻ ነው የሚጋግሩት። በወጣ ሌላ ወጥ ይሰሩ ነበር እንዴ? ወጥ አይሰሩም እኮ እንጀራ ብቻ ነው የሚጋግሩት።
ወጥ ለቤት ነው። ድግሱ ቤት የሚሰሩ አሉ። ሆን ብለው ለድግስ ወጥ ሰራተኛ ተመርጠው በምርጥ የሚኖሩ አሉ። ድግሱ ቤት ወጥ የሚሰሩ እና ድግሱ ቤት እንጀራ ጋግራለሁ እኔ ለሰርጉ ቤት እንጀራ ጋግራለሁ።
ከዛ በወር ሶስት
ደግሞ በወር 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 እየሄድኩ የምጋግርበት ቤት አለ። ሄጄ ጋግሬ ሊጡን አብኩቼ እመጣለሁ። አብኩቼ የመጣሁትን ሊጥ በ4 ቀን ሄጄ አብስቼ ጋግራለሁ።
በወር አንዴ። ቆይ ቆይ እማማ ዝናሽ
ጋግሬ ስወጣ ስወጣ አንዳንድ እንጀራ ይሰጡኛል።
አዎ ቆይ አንድ ጥያቄ አለኝ እማማ ዝናሽ።
በወር የጋገርኩበት በወር 3 ብር ነው።
ጥያቄ አለኝ፣ አንድ ጥያቄ አለኝ። በወር አንድ ጊዜ ሄደው እንጀራ ሲጋግሩ እርሶ
በወር በወር አይደለም፣ እንጀራው በሶስት በሶስት ቀን በአራት በአራት ቀን ነው የምጋግረው።
በሳምንት እንደሱ በሉኛ።
እንጀራው በሶስት በሶስት ቀን በአራት በአራት ቀን ነው ሄጄ የምጋግረው። ሄጄ ጋግሬ ሊጡ አብኩቼ እመጣለሁ። ደግሞ በ4 ቀን ሄጄ አብሲት ጥዬ ጋግሬ ደግሞ አብኩቼ እመጣለሁ። በወር በወር አንዱ ቤት 3 ብር ጋግሬ ስሄድ አንዳንድ እንጀራ ይሰጡኛል። ይሄዳለሁ።
ለራስዎት ግን አይጋግሩም? እዚህ ቤት ውስጥ አይጋግሩም ነበር?
ተዛ ደንብ ነው ጋግሬ የተምወጣበት የእኛ እንጀራ እያማራቸው የጋገሩትን እንጀራ ይዘው ሂዱ ብሎ አንዳንድ እንጀራ ይሰጡኛል።
ትልቅ ትምህርት።
እኔም ልተኛ እፈልጋለሁ።
በቃ ደህና ደሩ። እኔም ልተኛ።
እኔም ለመተኛት እየፈለግኩ ነው የመጣ።
ተኙ ተኙ፣ እኔም ልተኛ። ደህና ደሩ።
ደህና ደሩ።
አሜን። እንደው አደራ አደራ፣ በእግሮት እንዳይረግጡኝ እሺ።
ምኑ ነው አደራው?
በእግሮት እንዳይረግጡኝ እንዳይረግጡኝ።
ተኩስም እንዳይተኩሱብኝ።
እኔ ሚስት ያለው ወንድ አላሳድርም። ኡኡ ብዬ ወታደሮቹ እንደ በቀደም ጎትተው ያወጡ።
እማማ ዝናሽ ቶክስ እንዳይተኩሱብኝ አደራ አደራ። ቶክስ።
ሰውዬ እንትን ያለ
እንዳይተኩሱብኝ አደራ።
እንግዲህ እንቅልፍ ተያዘኝ፣ ቂጤን ለማፈን አልችልም። እንቅልፍ ተያዘኝ፣ ቂጤን ለማፈን አልችልም።
አደራ አደራ አደራ፣ ቶክስ አደራ። እማማ ዝናሽ። አደራ እንዳይተኩሱብኝ
እኔ ሚስት ያለው ወንድ አላሳድርም።
አደራ አደራ እንዳይተኩሱ። ተኛበት። ደህና አደሩ። እፈይ እፈ የስ በለው ተኩስ። አንቱ ምንድን ነው?
የጆሮ አይሰማም፣ አይሰማም ጆሮ።
ቶክስ ተተኮሰብኝ። ምንድን ነው? ቶክስ ተኮሱ እንዴ?
ጆሮ አይሰማም።
ቶክስ ተኮሱ ወይ ነው?